አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ተወዳጇ ድምፃዊት ከአመታት በኋላ በአዲስ ስራ መጥታለች። የዮዲት ዘለቀ ናት። ጎዳና ነው ቤቴ በሚለው ሙዚቃዋ በይበልጥ ትታወቃለች። ለአመታት እንግዲህ ድምጿን አጥፍታ ነበረ። አሁን በአዲስ ስራ መጥታለች። አልበሜም እየደረሰ ነው ብላናለች እና ዮዲት ጋር ቆይታ እናደርጋለን። ሰላም ዮዲት፣ እንደምናለሽ?
ሰላም፣ እንዴት ናችሁ?
አለን ይመስገን። ዮዲት፣ ስላገኘሁሽ ደስ ብሎኛል። እንኳን ደህና መጣሽ ብያለሁ በአዲስ ስራ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ድምጽሽ ግን ቀዝቀዝ ብሏል። በሰላም ነው?
ጉንፋን ነው፣ የሰሞኗ ብርድ።
ጉንፋኑን እኮ መጠራጠር ከጀመርን ቆየንና ኮቪድ ይሁን እንዴ?
No, no፣ አይ አይደለም።
በአዲስ ስራ ከአመታት በኋላ ልትመጪ እንደሆነ ሲነገር በብዙ መንገድ ሲነገር ነበረ ይሄ ጉዳይ እና ሰው ጋር የነበረው ስሜትን ስታይ እንዲህ ተናፍቅ ያለው እንዲህ አላልሽም?
በእውነት በጣም በቃ የሆነ የተሰማኝን ስሜት መግለጽ ነው ያቃተኝ። ምክንያቱም ያው በፌስቡክም በአንዳንድ social media ላይ ብዙ ሰዎች ይጽፉልኛልና የት ጠፋሽ እባክሽን አዲስ ስራ አትለቂም ወይ ምናምን ይሉኛልና አሁን ይሄንን ትንሳይ በጣም በቃ መግለጽ ከምችለው በላይ ነው የተሰማኝ ስሜት።
መልካም ዮዲት፣ ያው ብዙ ሰው በጎዳና ነው ቤቴ ሙዚቃሽ ነው የሚያቅሽና እባክሽ እናስታውሰው።
እሺ እንግዲህ ያው ልሞክር።
እሺ።
ጎዳና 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 እስኪ ይሁን እስኪ ይሁን አንተ ብቻ ደህና እስኪ ይሁን እስኪ ይሁን አንተ ብቻ ደህና ጎዳና ነው ቤቴ ጎዳና ነው ጎዳና ነው ቤቴ ጎዳና ነው ጎዳና ነው ቤቴ ማጣት ጎረቤቴ ረሃብ ጎረቤቴ ችግር ጎረቤቴ ጎዳና ነው ቤቴ። ይህን ይመስላል እንግዲህ።
በጣም ይገርማል። ድምጽሽ አሁንም እንዳለ ነው። የጎዳና ነው ቤቴ ሙዚቃሽና ክረምት እንዲህ ሲመጣ የተለየ ነገር ይሰማሻል?
አይገርምም? አዎ በጣም በቃ የሆነ ተኝቼ ዝናብ ሲዘንብ ትዝ የሚለኝ ስሜት ያ ነው። አብሬ ባላድርም በብርዱም በፀሐዩም አብሬያቸው ውያለሁ። ብዙ ጓደኞችም ነበሩኝ። ያ ስሜት በጣም ከባድ ነው። በይበልጥ ክረምት ላይ ያለው ስሜት እኔ እንጃ በጣም ያማል እና ለመስፈንም ያነሳሳኝ ትልቁ እንትን ያ ነው። ሁሌም እላለሁና በቃ የእነሱ አንድ ማስታወሻ እንኳን ብተው ብዬ ባለቀ አልበም ላይ ነው የእነሱን idea ሰጥቼ አልበሙ ካለቀ በኋላችን ስራ የሰራናት እንደ አዲስ እና ደስ ይለኛል በጣም በቃ።
ዮዲት፣ እንደው አንድ ወቅት ላይ መሰሉ ፋንታሁንን ቃለ መጠይቅ ሳደርግ ምን አለች፣ ኤልያስ መልካ ጋር የሰራችው አልበምን በተመለከተ ስታወራ እኔ ኤልያስ ጋር የሄድኩት ዮዲት ዘለቀ አለብኝ ሾው ላይ ቀርባ ስለ ኤልያስ ስታወራ ነበረ እና እሱ ጋር እየሰራች እንደነበር ሰማሁኝ አለች። እና ኤልያስ ጋር የጀመራችሁት ስራ ነበር? ኤልያስ መልካ እንግዲህ እውቁ አቀናባሪ።
አዎ ከኤልያስ መልካ ጋር ስራዎች ሰርተን ነበር። በጅምር የቀሩ ስራዎች ነበሩን። በመሀል አቆምኩት። ምክንያቱም እንደሆነ ባላቅም ያንም ያው ልጅነትም ነበር አቆምኩት በመሀል እና ያው እሱ የሰጠኝ አንድ ዜማም ነበረ፣ አበበ ብርሃኔም ነበረበት። ጥሩ ጥሩ ዜማዎችን ሰጥተውኝ ነበረ እና እንግዲህ እስቲ አሁን በጨረስኩት አልበሜ ላይ ይዤው እመጣለሁ ብያለሁ።
ምን ምን አይነት ስራዎች ነበረ የሰራችሁት?
አይ ሌላ ሰው ነው የሚያቀናብረው። ዜማውን ነው እንዳጋጣሚ የሰጠኝ። ዜማውን አስይዞኝ sample sample ሰርተን ነው ያው ስራው በምን ምክንያት እንደሆነ አላቅም ተቋረጠ። በዛ ነው ኤልያስ አድናቂ ነበርኩ በጣም እና ከኤልያስ መልካ ጋርም ዜማ ላስታስ ባንድ ውስጥ አብረን ነበር የምንሰራው።
እምልሽ አትቆጭም አለመጠናቀቅ በመቻሉ እንዲሁም ይህን አግኝተሽ በደንብ ባለመጠቀምሽ?
በጣም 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 በቃ ትልቅ እንትንም ነበረኝ። እሱም እንደዛው ብዙ የሙዚቃ እንትን ራሱ ያስተምረኝ ነበረ። ቁጭ ስንል choir እንትኖችን ያስተምረኝ ነበር ምናምን እና ግን በጣም ይቆጨኛል።
የሆነ ስራ እንኳን ሰርተን እንትን አለ ማለታችን አዎ በጣም።
ወደ አዲሱ ስራሽ እንመልስሽ። ትዝ ይልሃል ወይ ይላልና እኛ አንቺ ያው ትዝ ትይናለሽ፣ በተለይ በ90ዎቹ ላይ በጎዳና ነው ቤቴ ሙዚቃ፣ በሌሎችም በአልበምሽም እና በሙዚቃ ውስጥ ማን ትዝ እንዲለን ፈልገሻል?
ያው ለሁሉም እንዲሆን ነው እንግዲህ። የሚገርም ፖስተሯን እያዩ ምንድነው ያሉኝ፣ ትዝ ይልሃል ወይ እኛም 90ዋን ትዝ እንዲለን እባክሽን አዲሱን ስራሽን ቶሎ በይልን ምናምን እያሉ እንትን ሲሰጡኝ ደስ አለኝ። ማለት እኔ ትዝ የሚለኝ እንግዲህ ትዝ ይልሃል ያልኩት ለሁሉም እንዲሆን ነው። ያው የሁሉንም ሰው ስሜት ነው የምትናገረው አይደል? እንደዛ ነው።
ፖስተሩን እያየው ነበርና በጎዳና ነው ቤቴ ሙዚቃሽ ነው አብዛኞቻችን የምናቅሽ ትንሿን ዮዲት እና ያው ፖስተሩ ላይ ስመለከት እንግዲህ የሰው ልጅ ይለወጣል፣ ያድጋል፣ ለውጡ በአካልም ማስተሳሰብም ጭምር ነውና ቺናት ዮዲት ሲሉ comment ስር አይቻለው። የድሮዋን ዮዲት የመናፈቅ ነገር አስተዋልኩኝ። ምን ተመለከትሽ?
አይገርምም? በጣም ነው የገረመኝ። ለራሴም ሳየው ራሱ ያው ተደንቄያለሁ ከድሮ ካለው ነገር ጋር ሳይ እና ዮዲት ጎዳና ነው ቤቴ አይደለች ምናምን ነው ያለው comment እና በጣም ነው የገረመኝ ሳይ። ያው ሰው የሚጠብቃች ጥንጥየዋን የ9 ዓመቷን ዮዲትን ነው።
ትዝ ይልሃል ወይ ዋና ሀሳቡ ምንድን ነው?
የፍቅር ታሪክ ነው። ትዝ ይልሃል ወይ ያው ማናችንም ህይወት ውስጥ የመጀመሪያክ ሊሆን ይችላል። ገባ? በመጀመሪያ ላይ ከዛ አልፈክ ወይ አብርሃም ልትሆን ትችላለህ ካለፈ በኋላ እና ያን ነገር ስታስታውሰው ያለው ስሜት real ነው። ደግሞ የሆነ እንትን አይደለም፣ አዲስ ነገር አይደለም፣ የሚረሳም ነገር አይደለም። ስታስታውሰው የሚሰማ ደስታ እውነት እሱስ ያስታውሰዋል ወይ ትላለህ ወይ እሷስ ታስታውሰዋለች ወይ ይላል። ያው ሙዚቃውን እንግዲህ ስትሰማው እንደዛ ነው የሚያሳልፍካቸውን ነገሮች በደንብ አድርጎ የሚገልጽ ነው።
መልካም። በአዲስ ስራ መጥተሻል። አልበሙስ ይቀጥላል አሁን?
እንግዲህ ያው የሙዚቃውን ኢንዱስትሪ ታውቀዋለህ። Almost ጨርሻለሁ። ወደ መጨረሱ ነን። የሚያስፈልጉ ብዙ ነገሮች አሉ። ያለውን የዜማ ስብስብ ምናምን ጨርሰናል እና ግን ያው የሙዚቃ እንትኖች ይቀሩናል። ከእግዚአብሔር ጋር እንግዲህ በቅርብ ቀን ብለናል።
እንጠብቃለን። ዮዲት ህጻናትና ወጣቶች ቲያትር ቤት ነበርሽ። ከነ ራሄል ጌቱ ጋር አብሮ የመስራት እድል ነበረሽ?
የሚገርም ራሄል የኛ batch አይደለችም፣ ልጅ ነች እሷ። አዎ እኔና ጃኪ ነን አብረን የነበርነው። ፋሲል ሽመልስ አለ።
ለማንኛውም ለአዲሱ ስራሽ መልካም እድል እንመኛለን። ዮዲት በጣም አመሰግናለሁ።
እሺ አመሰግናለሁ በጣም ስለጋበዛችሁኝ በጣም አመሰግናለሁ። አድማጮቼንም አዲሱን ስራዬን ተጋበዙልኝ። አመሰግናለሁ።
እሺ መሰንበቻ ይቀጥላል። አብራችሁ ነው።